በኋላ እንግዲህ በዚህ መንገድ በጥቂት ቅሬታዎች የእግዚአብሔር መንግስት ልትጀመር እንደምትችል የሚያሳይ ነው። የሚሰማ ጆሮ ያለው አንዳንድ ሰው ይኖራል። ስለዚህ ኢየሱስ የእግዚአብሔር መንግስት ይዞ መጥቷል። ከእስራኤል አንዳንድ ቅሬታዎች አሉ፣ የእሱ ደቀ መዛሙርት አሉ። ስለዚህ በዚህ ሁኔታ የእግዚአብሔር መንግስት አዎ ተገልጣለች። በባህሪዋ የሚመጣውን ዓለም የምትገዛች መንግስት ባትመሰረትም ግን በሰማያዊ ቅርጿ በዚህ በጸጋው ዘመን በባህሪዋ ሰማያዊ ገጽታዋን ይዛ እንደምትገለጥ እንረዳለን። ስለዚህ ያንን ይናገር። ግን የሚገርም ነው፣ የሰው ማንነት ስለሚያውቅ አሁንም ቢሆን በዚህቺ የምትጀመረው መንግስት ራሱ እሱ ይዟት በሰው መካከል የተገለጠችው መንግስት እና የሚከተሏት ሰዎች እንዳጀማመራቸው እንደማይሆን፣ ቀጣይ ጉዟቸው እንዴት ሊበላሽ እንደሚችል፣ በተለይ ሲስፋፉ፣ ዘመን ሲቆጠር፣ ብዛት ሲኖር፣ በምድር ላይ ገናናነት ሲመጣ ምን አይነት ገጽታ እንደሚኖራቸው ቀጥሎ ይናገራል። ሁለት ምሳሌዎችን ያመጣል ከሰባቱ የመንግስተ ሰማያት ምሳሌዎች። እርሱም የእግዚአብሔር መንግስት ምን ትመስላለች? በምን አስመስላታለሁ? ሰው ወስዶ በአትክልቱ የጣላትን የሰናፍጭ ቅንጣት ትመስላለች። አደገችም። ጥሩ፣ ይሄ ጥሩ ነገሩ ነው። ግን ታላቅ ዛፍ ሆነች። Okay፣ ከዛስ ያን ጊዜ ምን ተፈጠረ? የሰማይም ወፎች በቅርንጫፎቿ ላይ ሰፈሩ። ይሄ እኮ ነው። በቃ ስትስፋፋ ወፎች ሰፈሩባት። ደግሞም የእግዚአብሔር መንግስት በምን አስመስላታለሁ? ሴት ወስዳ ሁሉ እስኪቦካ ድረስ በ3 መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች። መልካም ነው። መንግስቲቱ ተገልጣለች። አንዳንድ ሰዎች ምላሽ ሰጥተዋል። አደገች። ይሄ ጥሩ ነው። በቀለች፣ አደገች። ግን ከውጭም ሆነ ከውስጥ ያላት ገጽታ ጌታ ኢየሱስ ክርስቶስ ወደፊት ሲያየው ግን በእነዚህ ወፎችና በዚህ እርሾ የተመሰለ ነገር ይገለጣል። እንደ ሰናፍጭ ቅንጣት ማለት በጥቂቱ በትንሽ የተጀመረች መሆኗን የሚያሳይ ነው። ቤተ ክርስቲያን በ120 ሰዎች ነው የተጀመረች፣ በጣም ትንሽ። ከዛ በኋላ ግን በታሪኳ በተለይ ሶስተኛውና አራተኛው ክፍለ ዘመን ላይ እንደዚች ሰናፍጭ ቅንጣት ትልቅ ዛፍ ስትሆን ነው የምናያት። ያን ጊዜ ወፎች መጥተው ሰፈሩባት። ለዛውም ራእይ 18 እንደሚገልጸው ከሆነ የተጠሉ ወፎች፣ የተጠሉት ወፎች ምን እንደሚመስሉ የት እንደሚውሉ ማወቅ ይቻላል። የክርስትናውን ዓለም ዛሬ ስናየው እንደዛ ነው። በቃ ከውጭ የገቡ ኃይሎች እንመለከታለን። ውጫዊ ተጽዕኖ፣ ከውጭ የመጡ አህዛባዊ ልምምዶች እናያለን። ውስጥ ያለው ሁኔታስ እሺ፣ የነበረውስ ክርስቲያኑ ራሱ እንዴት ነው ብለን ስንል እሱ ደግሞ 3 መስፈሪያ ዱቄት ወስዶ በእርሾ አቦካ። Corruption ነው ማለት ማቡካት የሚለው ነገር የሚሰጠውን ስሜት እዩ። የዱቄቱ ተጽዕኖ ሳይሆን በእርሾ ላይ የሚያርፈው የእርሾ ተጽዕኖ በሊጡ ላይ አይደል እንዴ? በዱቄቱ ላይ ነው፣ በመልካሙ ዱቄት ላይ ነው የሚያርፈው። ማኮምጠጥ ነው። ስለዚህ ትምህርቶቹ እየተበላሹ፣ የሐሰት ትምህርቶች እያሸነፉ በኋላ ላይ እንደምናውቀው ዓለማዊነት ከውጭ የገባ ነገር ብቻ ሳይሆን አስተምህሮው ራሱ ሰዋዊ እየሆነ ፍልስፍናዊ እየሆነ እንዲሁም ከብሉይ ኪዳን ጋር እየተዋሃደ በቃ ነገሮች እየተበለሻሹ የክርስትናው ዓለም ውስጡ ሲታይ ራሱ በስህተት ትምህርቶችና አሰራሮች እንዲሁም አምልኮች ተቦክተዋል ማለት ነው። ከውጭ አሕዛባዊ ልምምዶች ገብተው የተጠሉ ወፎች ሰፍረውበት ይሄ ነገር ታዲያ እንዴት ነው? ማን ሊድን ነው? ለእስራኤልም ሲገለጥ አብዛኛው እስራኤል አልተቀበለው። አሁን ደግሞ ይዞት የመጣውን መንግስት የሚከተሉ ሰዎች ጀመሩ፣ ጥቂት ሰዎች። ከዛ እነሱ ደግሞ እየበዙ እያደጉ ታላቅ እየሆኑ ሲሄዱ ደግሞ ነገሮች እየተበላሹ እንደሚመጡ እየነገረን ነው። እና ማን ነው የሚድነው?
ነገሩ እንዴት ነው? ለእግዚአብሔር የሚተርፈው ምን አይነት ሰው ነው? እንደዚህ አይነት ተገቢ ጥያቄ ቀጥሎ ይነሳል። ቁጥር 22 ወደ ኢየሩሳሌም ሲሄድ ከተማዎችንና መንደሮችን እያስተማረ ያልፍ ነበር ይላል። ደስ ይላል። ከተሞችን ብቻ ሳይሆን መንደሩም አይቀረውም። ዋና ዋና ቦታ ብቻ አይደለም፣ ጥርቅ አድርጎ ነበር የሚሄደው እኮ መስዋዕት፣ የኃጢአት መስዋዕት ሊሆን ነው ወደ ቀራንዮ፣ ወደዛ እየሄደ ነው። እና አንድ ሰው መንገድ ላይ ምን ብሎ ጥያቄ ያነሳል? ጌታ ሆይ የሚድኑት ጥቂቶች ናቸውን? አለው። ጌታ ኢየሱስ ክርስቶስ ምን አለ ሲመልስ? እርሱም እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉምም። ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላቸዋል። በዚያን ጊዜም በፊትህ በላን ጠጣንም፣ በአደባባያችንም አስተማርህ ልትሉ ትጀምራላችሁ። እርሱም እላችኋለሁ ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁ ዓመፀኞች ከእኔ ራቁ ይላችኋል። አብርሃምንና ይስሐቅን ያዕቆብንም ነቢያትንም ሁሉ በእግዚአብሔር መንግሥት ባያችሁ ጊዜ እናንተ ግን ወደ ውጭ ተጥላችሁ ስትቀሩ በዚያ ልቅሶና ጥርስ ማፋጨት ይሆናል። ከምስራቅና ከምዕራብ ከሰሜንና ከደቡብም ይመጣሉ፣ በእግዚአብሔር መንግሥት በማዕድ ይቀመጣሉ። እነሆ ከኋለኞች ፊተኞች የሚሆኑ አሉ፣ ከፊተኞችም ኋለኞች የሚሆኑ አሉ። ስለዚህ ጌታ ኢየሱስ ክርስቶስ የሰጠው መልስ ምንድን ነው? እሱ ጥቂቶች ናቸውን የሚል ነው አይደል? ጥያቄው በቃ የብዛት ይመስላል፣ የቁጥር ነገር ነው። የኢየሱስ መልስ ግን እነማን ናቸው የሚለው ላይ ነው ያተኮረው። መልሱ ነው የሚያስፈልገው። ለዚህ ሰው የሚያስፈልገው መዳን፣ የሚድኑት እነማን ናቸው የሚለው ነው። በጠበበ በር የሚገቡት ናቸው የሚድኑት። ስለዚህ በዛ የጠበበ በር ለመግባት ተጋደሉ ነው፣ ተረባረቡ፣ ቃትቱ፣ ፈልጉ፣ ውደዱ እንደማለት ነው። ይሄ እንግዲህ ወንጌል ሲሰበክ እንደው እንደ በሽሚያ ለመግባት መሽቀዳደም ሲገባቸው እነሱ ግን እየተቃወሙ ነው ያሉት። እንደዛ ነበር ማድረግ ያለባችሁ እያላቸው ነው። ግን ይህ አሁን የተሰጠው የእርቅ ጊዜ፣ ከእግዚአብሔር ጋር ታረቁ እየተባለ የሚለመንበት ጊዜ፣ ይህ የንስሐ ጊዜ የሚያበቃበት ወቅት አለ። አሁን የተከፈተው የጸጋ በር የሚዘጋበት ጊዜ አለ። ያኔ ባለቤቱ ከውስጥ ይገባና በሩን ምን ያደርገዋል ነው ያለው? ይቆልፈዋል። ከዛ በኋላ መታችሁ ብታንኳኩ አላውቃችሁም ነው መልሱ። ከዛ ክርክሩ ምን ሆነ? አረን ታቀናለህ የሚሉ ነው የሚመስለው አይደል እንዴ? እኛ እኮ በፊትህ በልተናል ጠጥተናል። ስህተት ነው አይደለም? በገሊላ በሰርጉ ላይ የተገኙ ሰዎች ለምሳሌ እሱ ውሃውን ወደ ወይን ጠጅ ሲለውጥ እኮ የወይን ጠጁን ጠጥተዋል። 5 እንጀራና 2 ዓሣ ሲያበረክት እንዲሁም 7ቱን እንጀራና ጥቂት ዓሣ ሲያበረክት አልበሉ? በፊት በልተናል ጠጥተናል። ይሄ ልክ ናቸው። ከዛ በአደባባያችን አስተማርክ ካሉ ደግሞ በጣም የሚገርሙ ናቸው። በአደባባያችን አስተማርክ፣ አዎ አስተምሯል። ይሄም ልክ ናቸው። ግን ተቀበልንህ የሚል ግን የለውም። ችግሩ ይሄ ነው አይደል እንዴ? ጭራሽ በራሳቸው ላይ ምስክር እየቆጠሩ ነው። ታዲያ ለምን አልተቀበላችሁም ነው መልሱ አይደል እንዴ? ከገዛ አፋቸው ማስረጃ እየሰጡ ነው። ስለዚህ በየስማቸው የማያውቃቸው ማንነታቸውን የማያውቅ ሆኖ ሳይሆን ከኔ ጋር ሕያው ግንኙነት ትውውቅ የላችሁም ነው። አላውቃችሁም።
አልቋል። መጋረጃው ተዘግቷል። በሩ ተቆልፏል። አይከፈትም። የኖህ መርከብ በሯ እግዚአብሔር ከዘጋው በኋላ ሰው ሊከፍተው አይችልም አይደል? አብቅቷል። የጥፋት ውሃ መጥቷል። ከዛ በኋላ ክፈትልን አይሰራም። ዛሬ ግን የንስሐ ጊዜ አለ። ዛሬ በመንገድ ላይ ግን የመታረቅ ዕድል አለ። ያን ተጠቀሙበት። እንደው ሰውየው የቁጥር ነገር አሳስቦታል አይደል? ጥቂት የሚድኑት ጥቂቶች ናቸው። የሚድነው ከእስራኤል ብቻ ነው። መልሱ ይሄ ይመስለኛል አይደል? እሱ ቁጥር ሲያስብ እዚህ ከተነገረው ነገር አኳያ ወንጌል የተሰበከው በእስራኤል ብቻ ነው፣ የአብርሃም ዘር ብቻ ነው የሚገባው እና አብዛኛው አልተቀበለም እና ስለዚህ ምን ማለት ነው? በትምህርት መሰረት ምንም የሚድን ሰው የለም። እንዴት ነው ነገሩ ነው ጥያቄው። ያኔ አለ በዓይናችሁ የምታዩት አንድ ነገር አለ አላቸው። መጀመሪያ አባቶቻችሁ አብርሃም፣ ይስሐቅ፣ ያዕቆብን ታያቸዋላችሁ። እነሱም በውስጥ ነው የምታዩት፣ እናንተስ በውጭ ተጥላችሁ ትቀራላችሁ። በቃ ከቀደሙ የተስፋ ቃሉን ከተቀበሉት ጋር አብረው አይሆኑም። ይሄንን በዓይናቸው ያሉ በውጭ ለቅሶ፣ ጥርስ ማፋጨት፣ ንዴት፣ ጸጉር መንጨት ወዘተ ወዘተ ምን ዋጋ አለው? አሁን አያስገባም። ግን ይሄ ብቻ አይደለም። አብርሃምና ይስሐቅ በውስጥ ሆነው እነሱ በውጭ መቅረታቸው ብቻ አይደለም። ከአብርሃምና ከይስሐቅ ጋር እነማን አሉ? ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ የመጡ እጅግ ብዙዎች አሉ። እነማን ናቸው እነዚህ? ዛሬ በጸጋው ዘመን የሚያምኑት አማኞች ከአሕዛብ የተጠሩ ከአራቱም አቅጣጫ በወንጌል ተጠርተው የዳኑ፣ በዛም ደግሞ በሚመጣው ዘመን የእስራኤል ቅሬታዎች በሚሰብኩት ወንጌል እነሱን የሚቀበሉት አሕዛብ፣ የመንግስት ወንጌል የሚደርሳቸው አሕዛብ፣ አንድስ እንኳ ሊቆጥራቸው የማይችል ተብሎ በራእይ 7 ላይ የተመሰከረላቸው አሕዛብ ከማ ጋር? ከአብርሃም ከይስሐቅ ከያዕቆብ ጋር ሕዝቡ ያልሆነውን ሕዝብ አድርጎ በእምነት የአብርሃም ልጆች የሆኑ ሰዎች አብረውት ይሆናሉ። ከአብርሃም ከይስሐቅ ጋር የሚቀመጥ ሰው አይጠፋም። ወንበሩ ላይ ተቀማጭ አይጠፋም። ከየመንገድ ዳሩም ቢሆን ተሰብስቦ ቤቱን ተቀማጮች ይሞሉታል። በእግዚአብሔር ማዕድ ላይ ይቀመጣሉ። ማን ነው የሚያገለግለው? ካስታወሳችሁ ምዕራፍ 12 ላይ በማዕዱ ላይ ማን ነው የሚያገለግለው? ራሱ ጌታ ታጥቆ ያገለግላቸዋል አይደል ያልነው? የእግዚአብሔር ማዕድ ላይ ይቀመጣሉ። አሁን አንዳንድ ወንጌል በምትሰብኩበት ጊዜ በቃ እንደውም በቃ ከዚህ ሀገር ውጭ ሌላ ምንም የሚድን ሰው የሌለ የሚመስለው ሰው እኮ አለ። እሱ ከሚያውቃቸው ሰዎች ውጭ ክርስቲያን የሆነ ምንም ሰው የሌለ የሚመስለው ብዙ ሰው አለ አይደል? ልክ እንደነዚህ ሰዎች ግን ብዙዎች ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ይመጣሉ አለ ጌታ ኢየሱስ ክርስቶስ። እና ይሄንን መጠቀም አለብን። ዛሬም ይሄን የምህረት ዘመን፣ ይሄን የእርቅ ጊዜ፣ ይሄንን የንስሐ ጊዜ ወደ ፍርድ ዙፋን ከመደረሱ በፊት ዛሬ በንስሐ በእርቅ መጨረስ እንዲችሉ በውጭ ላሉ ሰዎች ዛሬ ከእግዚአብሔር ጋር ታረቁ ብለን ልንለምን ይገባናል ማለት ነው። ከቁጥር 31 የቤተ መንግስት case ይመለከታል። የንጉሥ ጉዳይ የሄሮድስን ነገር ያመጡለታል። ደግሞ ሌላ aspect ነው። ሄደው በዚያን ሰዓት ከፈሪሳውያን አንዳንዱ ቀርበው ሄሮድስ ሊገልህ ይወዳልና ከዚህ ውጣና ሂድ አሉት ይላል። እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችንም እፈውሳለሁ፣ በሦስተኛውም ቀን እፈጸማለሁ በሏት። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባምና ዛሬና ነገ ከነገ በስቲያም ልሄድ ያስፈልገኛል። ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድሁ፣ እናንተም አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል። እላችኋለሁ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም አለ ጌታ። ስሙ ብሩክ ይሁን። በቃ ቀጥ ብሎ ነው የሚሄደው እሱ በራሱ። ይሄ እንደኛ በመረጃዎች divert አይሆንም። አሁን የሆነ ነገር ሲመጣ እኛ ከሆነ ቦታ የሆነ ነገር ስንሰማ ምንድን ነው የምንሆነው? በሰማነው ነገር እንወሰዳለን፣ ከመስመራችን እንወጣለን። አሁን እኮ እሱ መስመሩን ጀምሮታል። ይኸው ቁጥር 22 ላይ ወደ ኢየሩሳሌም ሲሄድ እያለ እኮ ነው። ከተማዎችንና መንደሮችን እያስተማረ ያልፍ ነበር ነው። አሁን እያለፈ እኮ ነው። እሱ እየሄደ እኮ ነው፣ እየሄደ ነው። ፈሪሳውያን ግን መጡና ሄሮድስ ሊገል ይወዳልና ከዚህ ውጣና ሂድ። እየሄደ አይደል እንዴ? ሰይጣን አሁን እዚህ ላይ ማስቆጠር የፈለገው ነጥብ ምንድን ነው? ሄሮድስ ሊገለው ሲል ፈርቶ ሸሸ የሚል ይመስላል። ጌታ ግን በራሱ እቅድ መሰረት ወደ ኢየሩሳሌም እየወጣ ነው። የሉቃስ ወንጌልን ስናጠና ከምዕራፍ 9 ጀምሮ እያየን ነው። ሌላ ቀርቶ ኤልያስና ሙሴ ከሰማይ ድረስ መጥተው ወደ ኢየሩሳሌም ስለመውጣቱ አይደል እንዴ? ወደ ኢየሩሳሌም ስለመሄዱና ስለመውጣቱ እየተናገሩ እንደነበረ ከዚህ በፊት አጥንተናል። እሱም ፊቱን ወደ ኢየሩሳሌም አቀና የሚል አንብበናል። እንዲሁም ደግሞ ይቀድማቸው ነበር የሚል አንብበናል። አሁን ደግሞ ያልፍ ነበር የሚል አንብበናል። የራሱ ፕሮግራም ነው፣ እየሄደ ነው፣ ስራ እየሰራ ነው የሚሄደ። አሁን እነሱ ጣልቃ ገብተው ለእሱ አዛኝ መስለው hypocrite ማለት ይሄ እኮ ነው፣ ግብዞች በጣም የሚገልጻቸው ቃል። አሁን እሱን በቃ ያሰቡለት መስለው ኧረ ሊገልህ ነው። መረጃውን ከየት አገኙት? ይሄ እኮ ጥብቅ መረጃ እኮ ነው። ሄሮድስ ዝም ብሎ ይገላል እንዴ? በጣም ተንኮለኛ ነው፣ እንመጣበታለን። አድብቶ ነው ሊይዘው የሚችለው። ግን ምስጢረኞች ናቸው ማለት ነው። ሆን ተብሎ መረጃው እንዲደርሰው ተደርጎ እሱም በቃ እንዲገላገሉት እንዲሄድላቸው ፈልገዋል ማለት ነው። ይሄ ነው rejection፣ አለመቀበል። በቃ መንግስቲቱን አለመቀበል። መንግስትን ይዞ እንደመጣ አውቀዋል። በላያችን ሊነግስ አንወድም ማለትም ይኸው ነው ትርጉሙ። ሄሮድስም አይፈልግም፣ እነሱም አልፈለጉም። የሚገርመው ከነሱ የባሰ ከሄሮድስ የባሰ እነሱ ተንኮለኞች መሆናቸውን ግን ጌታ ያውቃል። እና ምንድን ነው ያላቸው? ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችንም እፈውሳለሁ፣ በሦስተኛውም ቀን እፈጸማለሁ በሏት። የአባቱን ፈቃድ ነው እየፈጸመ ያለው በእያንዳንዱ ስራው። ያችን የ18 ዓመት ጎባጣ ሴት ሲፈውስ፣ ለአንድ ግለሰብ አንድ ነገር ሲያደርግ የአባቱን ፈቃድ ነው እየፈጸመ ያለው። እና ሄሮድስ ያወጣው የግድያ ፕሮግራም ኢየሱስ ያወጣውን የአባቱን ፈቃድ የመፈጸሚያ ፕሮግራም ሊያስቀይረው ይችላል? ነጥቡ ይሄ ነው። ፈሪሳውያን የማያውቁት ይሄንን ነው። አዛኝ መስለው መጡ። ግን ጌታ ኢየሱስ ክርስቶስ ለሌላ ይሄ እንዲህ በዙር እንዲደርሰው ሳይሆን ለዚያች ቀበሮ ይሄንን ንገሯት። እና ብዙ ጊዜ ቀበሮ ትንሽ እንስሳ ነው። ቀበሮ ቤት ሀገር ነው አንድ ንጉሥ ልገልጽ የምትችለው። በጌታ እይታ ግን በሄሮድስ አንቲጳስ ውስጥ ያየው ነገር ቀበሮ፣ የቀበሮ ባህሪ ነው ያየው። I think ሰዎቹ ግራ አልገባቸውም ማለት እነሱ ራሳቸው ፈሪሳውያን ለዚያች ቀበሮ ሲላቸው ምንም react ሲያደርጉ አናያቸውም።
ስለዚህ it's common ማለት ነው። ማለቴ በዛ ወቅት ሄሮድስ አንቲጳስን ማንም ሰው ቢጠራው ያቺ ቀበሮ የሚባል ሰው ይመስላል። ለምንድን ነው እንዲህ ሊባል የሚችለው ብለን የቀበሮን character ማጥናት የግድ ነው። ቀበሮ ማንንም የምትይዘው በጉልበት አይደለም። ከጉልበት ይልቅ attack የምታደርገው በተንኮል እና ሄሮድስ አንቲጳስ ማለት እንዲህ አይነት ሰው ተንኮለኛ ሰው ነው እና ወጥመድ ነው የሚፈልገው። አንዳንድ ጊዜ አሁን ባለፈው አይተነዋል። ሄሮድስ አንቲጳስ አሁን ሁለተኛ ነው ስናየው ክርክር ተነስቷል እኮ ቤተ መንግስት ውስጥ ማን ነው ይሄን ነገር የምሰማበት ተብሎ መጥምቁ ዮሐንስን እኮ አንገቱን አስቆርጨዋለሁ፣ ይሄ ደግሞ ከየት መጣ እያለ እኮ ነበር። ግን ምልክት ሲያደርግ ሊያይ ይመኝ ነበር ይላል፣ ይሻ ነበር ይላል። ምልክት እፈልጋለሁ ብሎ አስጠርቶ ምን ሊያደርግ እንደሚችል ያው በመጥምቁ ዮሐንስ ባደረገው መገመት ይቻላል። ሰውየው ክፉ ነው። ሰውየው ነፍሰ ገዳይ ነው። ለተራ መሐላ ብሎ የጻድቁን አንገት ያስቆረጠ ሰው ነው። Immoral ሰው ነው። ይሄ ሰው የወንድሙን ሚስት የቀማ ሰው ነው። በቀጥታ ሰይጣንን መወከል የሚችል የሰይጣን የስጋ ወኪል ነው። ሊገለው ፈልጓል። እውነት ነው ያመጡት ሪፖርት እውነት ነው። አንድ group ናቸው። ያው ትክክል ነው ያመጡት። ግን በሄሮድስ አንቲጳስ ፕሮግራም ሳይሆን ነገሮች የሚከናወኑት እግዚአብሔር ባወጣው ፕሮግራም ወይም ጌታ ኢየሱስ ባቀደው መሰረት ነው የሚሄደው። ዳሩ ግን ነቢይ ከኢየሩሳሌም ውጪ ይጠፋ ዘንድ አይገባምና ሶስተኛው ቀን ከመድረሱ በፊት ማለት ነው። እንግዲህ አስቡት፣ ኢየሩሳሌም ከተማው አለች። ከሷ ውጪ የት? የኢየሩሳሌም ከተማ ውጪ የት የት ናቸው? አሁን ያለበት ራሱ የገሊላው ምድር የሄሮድስ ግዛት። ከኢየሩሳሌም ውጪ ነቢይ ይጠፋ ዘንድ አይገባምና ዛሬና ነገ ከነገ በስቲያ ልሄድ ያስፈልገኛል። በቃ ዛሬና ነገ ስራ አለ። ስራው ሳያልቅ አይሆንም። ዛሬና ነገ ከነገ በስቲያ ልሄድ ያስፈልገኛል። ቀበሮ አይደለም እኔን የሚያስወጣኝ እቅዴ ነው። ዛሬና ነገ ከነገ በስቲያ ልሄድ ያስፈልገኛል። እኔው ነኝ የምሄደው። ስራዬን ሰርቼ ስጨርስ እሄዳለሁ። እንደዚህ ነው ጌታ ኢየሱስ ክርስቶስ እየመለሰ ያለው። ከዛ በኋላ ይልቁን ወደፊት ስላለው ነገር ማሰብ ጀመረ። ስለ ኢየሩሳሌም። ኢየሩሳሌም ኢየሩሳሌም ነቢያትን የምትወግር ወደ እርሷ የተላኩትን ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር። ስለዚህ መከራው የሚመጣው ከሄሮድስ ሳይሆን ከማን ነው? ከኢየሩሳሌም። እዚህ ሳይሆን ወደፊት ነው። ስለዚህ መከራ ለመሸሽ አልሄድም፣ መከራ ለመቀበል ነው የምሄደው። ፈሪሳውያን ያመጡት ሪፖርት ሊገል ይፈልጋል፣ እንዲህ አይነት ችግር ይገጥምሃል ምናምን እያሉ የተናገሩት ነገር ለእስራኤል ያለውን ፍቅር አልሸረሸረበትም። ከእግዚአብሔር ዘንድ ያለው የተስፋ ቃል አልወደቀም። በክርስቶስ ልብ ውስጥ ያለው ጸጋ አይቀየርም። እንደዚህ እኮ ነው። ዛሬም እግዚአብሔር ይርዳን በእውነት። ጌታ ኢየሱስ ክርስቶስ ሰው ሐሳቡን አያስቀይረውም። እኛን የሚወደን ከሆነ እስከ መጨረሻ ይወደናል። አንዱ መጥቶ እንዲህ ነው እንዲያ ነው ስላለው እሱ የሚያስበውን በመንገድ ላይ የመጡ ሐሳቦች አቅጣጫ አያስቀይሩትም። ወደ ኢየሩሳሌም ክንፉን ዘርግቶ የሚሄድ ነው የሚመስለው፣ ጫጩቶቿን ለማቀፍ እንደምታስብ። ይሄ እኮ ነው ጌታ ኢየሱስ ክርስቶስ። ግን ለእንዲህ አይነቱ ደግ፣ ለእንዲህ አይነቱ አቃፊ፣ ለእንዲህ አይነቱ በጸጋ ለተገለጠ፣ በታላቅ ምሕረት ለተገለጠ፣ ለሚፈውስ አጋንንትን ለሚያወጣው ለሱ ኢየሩሳሌም የሰጠችው ምላሽ ግን ከበር ውጭ ነው። አልወደደችም። እሱ ይወዳታል፣ እሷ ግን አትወደውም። እንዲህ ነው የሆነው። ደስ የሚለው ግን እስከ መጨረሻው ተፈትኗል አይደል? የጌታ ፍቅር ስላልወደዱት መውደዱን አቆመ። Point ኡ ይሄ ነው። ስለገፉት መቅረቡን አቆመ።
አንቀበልም ስላሉ እሱ የጸጋ ስራውን ማድረጉን ተወ? አልተወ። እንዴት አይነት ምሳሌ ነው ለእኛ! እንደው ተውት፣ ሩቅ ቦታ ይሄ ለማያምኑ ወይም ለሌላ አሁን ሩቅ አድርገን ለምናስበው እርስ በርሳችን በእውነት ከሌላው ምንም ምላሽ አይፈልግም ፍቅር። እንደዚህ ለሚያደርጉት ሰዎች ነው መስቀል ላይ የሞተላቸው። አስቡት። እና መጨረሻ ግን በምንድን ነው መሰላችሁ ፍርድ የሚሆነው? ፍርዱ ምን እንደው ታውቃላችሁ? እዚህ ላይ የተገለጸው በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። ይሄ ነው በቃ ከባዱ ነገር። ይሄ ትልቅ ፍርድ ነው። በተባለው ጊዜ ሳናገኘው ቀርተን፣ ሳንጠቀምበት ቀርተን ካለፈው በኋላ መፈለግ በጣም በጣም እስከ ከእንግዲህ ወዲህ አታዩኝም አለ። እና ወንድሞች እህቶች፣ እንደዚህ አይነት ባለጠግነት የሰጠን እግዚአብሔር ነው። መጽሐፍት አሉ። ምን ያህል አንብበናቸዋል? ይታተማል ይታተማል። እንደዚህ አይነት ፕሮግራም አለ። ምን ያህል እንጠቀማለን? ኦዲዮ ቪዲዮ ይጫናል፣ ይለቀቃል። ምን ያህል እንሰማዋለን? የተለያዩ አገልግሎቶች ዛሬና ነገ ባለችን grace period እየሰራን ያለነው ስራ አለ። ምን ያህል እየተጠቀምንበት ነው? እኛው ራሳችን ሩቅ አንሄድ እንኳን ለሰው ማድረሱ። እቺ ቀን ግን አንድ ቀን ላትገኝ ትችላለች። ያኔ ምንም ሰማይ ቢቧጠጡ መፍትሄ አይኖርም እና ዛሬ ተብሎ በሚጠራበት በዚሁ ቀን ኢየሱስ ባለበት በተገኘበት በዚሁ ቀን እግዚአብሔርን ቀርቦ ሳለ ጥሩት አይደል? በቃ ቀርቦ እያለ ተገኝቶ እያለ እንጠቀምበት። የጌታ ጸጋ ይብዛላችሁ። እግዚአብሔር ይባርካችሁ።